ባልደረባችን ላሉ ኢታላ ደግሞ እንግዲህ ሌሎች ጉዳዮችን ሊነግረን ስቱዲዮ ይገኛል። ላሉ፣ እንዴት አደርክ?
ጤና ይስጥልኝ፣ እንደምን አደራችሁ?
ሁሉ ሰላም።
መልካም። እንግዲህ የዓለም አቀፍ መገናኛ ብዙኃን የተለያዩ ማህበራዊ ትስስር ገጾች ብዙ ነገሮችን ሲሉ ነበረ። ለአብነት እናንተ ቅድም ያነሳቻቸው ጉዳዮች ይጠቀሳሉ። በተለይ ይሄ ቱርክ ላይ በደረሰው አደጋ የኢትዮጵያ መንግስትም ለሞቱ ሰዎች ሀዘኑን ገልጾ የቱርክ የውጭ ጉዳይ ሚኒስቴርም አመሰግናለሁ የሚል ምላሽ ሰጥቷል። አንዱ መነጋገሪያ ነበረ። ከሀገር ውስጥ በተለይ ባለፈው ሳምንት ተጀምሮ የነበረው የ2014 ሀገር አቀፍ የምዘና ፈተና ከነገ ጀምሮ ለ4 ቀናትም በተለያዩ ከፍተኛ ትምህርት ተቋማት ይሰጣል። በዚህ ፈተና የሚሳተፉ ተማሪዎቹም ፈታኞቹም የጣቢያ ኃላፊዎቹም ወደ ማዕከላቸው ገብተው አስፈላጊውን ዝግጅት ተጠናቆ በዛሬው ዕለትም ለዚህ ፈተና ለመፈተን አስፈላጊ የ orientation ዝግጅት የስነ ልቦና ለተማሪዎች እንደሚሰጥ ነው የሚጠበቀው። ትላንትና እነ ሜሮን ጨምሮ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከተለያዩ ከአምስት ከስድስት ቦታዎች ድባቡ ዝግጅቱ ምን ይመስል እንደነበረ ሲገልጹት እንደነበረው በተለያዩ ማህበራዊ ትስስር ገጾችም በተለይ ባለፈው ሳምንት በማህበራዊ ሳይንስ ተፈታኞች ሄደው ለእነዚህ ተማሪዎች ያጋሯቸው በጎ ነገሮች እንዳሉ ነው እየተገለጸ የሚገኘው። ለአብነት ከዚህ ቀደም እውነት ኩረጃ ማስቀረት ይቻላል ወይ? መንግስት እንግዲህ በቢሊየን ብር መድቦ እስከ 1 ሚሊዮን የሚጠጉ የተለያዩ ተፈታኞች ተማሪዎችን ጸጥታ አካላትን በማሰማራት በትምህርት ላይ የሚታየውን የጥራት ችግር ለመቅረፍ እየሰራ ያለው እውነት ኩረጃን፣ ስርቆትን ማስቀረት ይቻላል የሚለው የብዙዎች ጥያቄ ነበር። እውነትም እንደሚቻል ግን በተጨባጭ ተረድተው አሁን ራሳቸውን አዘጋጅተው በዚህ ፈተና በተፈጥሮ ሳይንስ ለመፈተን ወደ የፈተና ማዕከላት ገብተዋል። አሁን እንደምትመለከቱት ተማሪዎች ከግቢ በር ጀምሮ ሲገቡ፣ ሲፈተሹ፣ ካፌ ገብተው ምግብ ምሳ ሲበሉ ዩኒፎርማቸውን ለብሰው በተረጋጋ ሁኔታ ወደ ማዕከላቱ ገብተው ለፈተናው በቂ ዝግጅት ማድረጋቸውን የተገለጸው። ከዚህ ጋር በተያያዘ የትምህርት ሚኒስቴር ከሚመለከታቸው የጸጥታ መዋቅር አካላት ጋር የመጀመሪያውን ዙር በዝርዝር ገምግሞ በተለይ አጋጠሙ የተባሉ በተለይ አንዳንድ ማዕከላት ላይ የተባሉ ችግሮችን በመለየት እነዛን እንዳይደገሙና አሁንም ከኩረጃ አሁንም ከስርቆት ነፃ በሆነ መልኩ ወደ ከፍተኛ ትምህርት ተቋማት መግባት ያለባቸው ልጆች ብቻ እንዲያልፉ፣ መስራት የሚችሉ አቅም ያላቸው ብቻ እንዲያልፉ የተጀመረው ነገር ተጠናክሮ እንደሚቀጥል ነው የተገለጸው። ይህን እውን ለማድረግም በተለይ አሁን ወላጆች፣ ትምህርት ቤት አካባቢ ያሉ የህብረተሰብ ክፍሎችም እያደረጉት ያለው እንቅስቃሴ በጣም በአዎንታ ይነሳል። ለምሳሌ አሁን ባህር ዳር፣ ጎንደር አካባቢ የዛ አካባቢ ያለው ማህበረሰብ ለፈታኝ መምህራን የጉብኝት ፕሮግራም ሁላ አዘጋጅቶ ጣና ውስጥ የሚገኙ ገዳማትን ሄደው የጎበኙበት፣ ጎንደር አካባቢ ያሉ የቱሪስት መስህቦችን ጭምር የጎበኙበትና በየዩኒቨርሲቲው ለሚያስተምሩ መምህራን አሁን በተፈታኝነት የሄዱ መምህራንም ሀገራቸውን የማወቅ ሀገራቸውን የማየት ከዩኒቨርሲቲ ውጭ ያለውን environment ያለውን አካባቢ እንዲረዱ እንዲገነዘቡ ያስቻለበት ሁኔታ ነው ያለውና በአጠቃላይ ይሄ በመንግስት ትልቅ ትኩረት የተሰጠው የተማሪዎች ምዘና በእውነትም በተጨባጭ በደንብ እየሄደ ነው የሚለውን ለማንሳት ነው። ጂንካ ዩኒቨርሲቲ by the way 40 አካባቢ ልጆች ቀደም ብለው ገብተው በዩኒቨርሲቲ ውስጥ የአረንጓዴ አሻራ ሁላ ማኖር የቻሉበት ነውና ተማሪዎች ገና በዚህ እድሜያቸው በሀገራዊ ፕሮጀክቶች መሳተፍ መጀመራቸው በደንብ ያሳያል የሚለው ለማንሳት ነው። ሁለተኛው ከዚህ ጋር በተያያዘ እንግዲህ ኢትዮጵያ አሁንም በርካታ ዓለም አቀፍ አህጉር አቀፍ መድረኮችን ማስተናገድ እንደምትችል ያሳየችበት ባለፉት 3 ቀናት በባህር ዳር ከተማ ሲካሄድ የነበረው 10ኛው የጣና ፎረም ጉባኤ በስኬት ተጠናቋል። እንደምታውቁት በአፍሪካ ጉዳዮች በዓለም አቀፍ የጋራ ጉዳዮች ኢትዮጵያ የበይ ተመልካች ሳይሆን በዋናነት ከሚሳተፉ ሀገራት ትጠቀሳለች። እዚህ ጣና ፎረምም በአፍሪካ ሀገራት መካከልም ሆነ በአፍሪካ ሀገራት ውስጥ ያሉ የሰላም የደህንነት ጉዳዮች አፍሪካዊ መፍትሄ፣ ለአፍሪካ ችግሮች አፍሪካዊ መፍትሄ የምን እሳቤ ያነገበ ላለፉት 10 ቀናትም ምሁራንን፣ ፖሊሲ አውጪዎችን፣ እንግዲህ የተለያዩ ተጽዕኖ ፈጣሪ ሰዎችን የተሳተፉበት 10ኛው የጣና ፎረም በሰላም ተጀምሮ በሰላም መጠናቀቁ ነው የተገለጸው። ከዚህ ጋር በተያያዘ ሁለት ሶስት አብነቶችን ማንሳት ማነው ጉዳዮች ማንሳት እንችላለን። አንደኛው የተነሱ ጉዳዮች ጭብጦች ስናያቸው ብዙ ጊዜ አፍሪካን በአረብ በአውሮፓ ሀገራት አንጻር ስትመለከት ያለው ሀብት ያለው አቅም ራሱን መመገብ ራሱን በእግሯ መቆም እንደምትችል ያለማየትና የራሷን ችግሮች በራሷ መፍታት እንደምትችል የማሰብ ነገሮች አሉ። ይሄን አፍሪካ ትልቅ የሰው ሀብትም በውሃም በማዕድንም በመሬትም ራሷን መቀለብ ለሌሎቹ መትረፍ እንደምትችል የአፍሪካ አቅሞች በደንብ ጎልተው የወጡበት መድረክ እንደሆነ፣ በአፍሪካን ሰላምና ደህንነት ብቻ ሳይሆን በመተባበር በመተጋገዝ የአፍሪካን ዘላቂ እድገት ይሄ prosperity ን ለማረጋገጥም መነጋገር መወያየቱ በጣም መሰረታዊ እንደሆነ የተገለጸው። በዚህ ረገድ አውሮፓን አሜሪካን ጨምሮ ለአፍሪካ ለኢትዮጵያ የሚያደርጓቸው ድጋፎች በአዎንታ ሊነሱ ይገባል በሚልም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ያነሷት አንድ ሀሳብ አለች። ባለፉት 40ና 50 ዓመታት አሜሪካ ለኢትዮጵያ ብዙ ድጋፎችን አድርጋለች። ይሁን እንጂ ኢትዮጵያ ውስጥ አብዛኛው እንደምታውቁት 80 ከ80% በግብርና ላይ የሚተዳደር ነው። መሰረቱ ግብርና ነው። ግብርናን ለማዘመን ያለን ሀብትን ተጠቅመን ኢትዮጵያ በዘላቂነት በሆነ መልኩ ቴክኖሎጂን በመጠቀም ከችግር እንድትወጣ፣ ያደገች የበለጸገች እንድትሆን በማድረግ ረገድ ግን አሜሪካ የሰጠችው ድጋፍ ፖሊሲ ካልቀየርሽ፣ ፖሊሲ ካላሻሻልሽ በሚል በሰንካላ ምክንያቶች ሲደናቀፍ ቆይቷል። ስለዚህ ድጋፋችሁ ትርጉም ያለው ኢትዮጵያን አሁን ካለችበት ትላንት ከነበረችበት የተሻለ ደረጃ ሊያደርስ በሚችል አኳኋን አለመሆኑን በደንብ ያነሱበት ነው። ኢትዮጵያዊ መልእክትም ጭምር የተላለፈበት ነው። በአንጻሩ ባህር ዳር ከተማም ከክልል ከተማ ሆና አህጉር አቀፍ መድረክ የቱሪዝም ኮንፈረንስ፣ በተለይ ኮንፈረንስ ቱሪዝም የሚባለው በሰላም ተጀምሮ በሰላም ማለቁ ትልቅ ትርጉም ያለው ነው።
እሱን ከማስፋት አንጻር
እንደውም አንዳንድ ኤምባሲዎች ቅዳሜ፣ ሐሙስ አካባቢ ማንኛውም ሰው አዲስ አበባም ከአዲስ አበባ ውጭም እንዳይንቀሳቀስ በሚል ሁላ በፌስቡክ በትዊተራቸው የሰላም ችግር አለ ብለው ሲያነሱ ነበር። ስለዚህ እሱን እነሱ ኤምባሲዎች የሚያወጡት መረጃ ሁላ ውሸት መሆኑን በደንብ የሚያረጋግጥ በሰላም ተጀምሮ በሰላም ያለቀውና ስኬታማ ነበር በሚል የተነሳው። ሶስተኛው እንግዲህ ታላቅ ሩጫ በሚል በሀገር አቀፍ ደረጃ የምናውቀው በአዲስ አበባ ይካሄድ ነበረ። አሁን ግን ባለፉት 4 ዓመታት በአሜሪካ ሲካሄድ ነበረ። ኢትዮጵያውያን፣ ትውልደ ኢትዮጵያውያን እዛ ሀገር የሚኖሩ ከሀገራቸው ቢወጡም በሀሳባቸው ከኢትዮጵያ የሆኑ ኢትዮጵያውያን የተሳተፉበት በሺዎች የሚቆጠሩ Grand African Run በሚል ዋሽንግተን ዲሲ ተካሂዷል። የዚህ ሩጫ በዋናነት ዋና ዓላማው እንደምታውቁት አሜሪካ ወደ 500 ሺህ የሚጠጉ ኢትዮጵያውያን እንዳሉ ይገመታል። ከነዛ ውስጥ ወደ 250 ሺዎቹ የአሜሪካ ዜግነት ያላቸው ናቸው፣ ትውልደ ኢትዮጵያ የሆነው ማለት ነው። እነዛ ከሀገራቸው ቢወጡም ስለ ሀገራቸው አንድነት፣ ስለ ሀገራቸው ሰላም፣ ስለ ሀገራቸው ጉዳይ የበለጠ የሚቀራረቡበት፣ ለሀገር ብሔራዊ ጥቅም አብረው የሚሰሩበት ሁኔታ ለማጠናከር ዳያስፖራው አካባቢ አንድነትን ለመፍጠር መሰረት ያደረገ እንደሆነ የተገለጸው። ላለፉት 4 ዓመታትም ሲካሄድ ነበረ። ዘንድሮም ህጻናትም ወጣቶችም የተሳተፉበት፣ የወጣቶቹ ወደ 1 ኪሎ ሜትር የህፃናት ማለት ነው፣ የአዋቂዎቹ 5 ኪሎ ሜትር የተካሄደ ነው። በዚህ ውድድርም በአሜሪካ ዋሽንግተን ዲሲ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለን ጨምሮ አንጋፋ አትሌቶች ጭምር የተሳተፉበት፣ ተሳታፊዎቹ በሁለቱም ጾታ ሽልማት የተበረከተበት፣ እንግዲህ ኢትዮጵያን በመላው ዓለም እያስተዋወቀ የሚገኘው የኢትዮጵያ አየር መንገድ አዋሽ ባንክን ጨምሮ በአጋርነት በተለይ ኢትዮጵያን የመሸጥ፣ ኢትዮጵያን የማስተዋወቅ፣ የኢትዮጵያን አንድነትን የበለጠ በማጎልበት ረገድ ትልቅ አስተዋጽኦ ያደረጉበት ነው። በዚህ መድረክም በተለይ በተለያዩ ማህበራዊ ጉዳዮች ለምሳሌ እነ ሰለሞን የሚባል አርቲስት ታውቁታላችሁ፣ ተዋንያን እና የሚያስገነባው የኩላሊት ማጠቢያ ማዕከል አዲስ አበባ አለና ለሱ ፕሮጀክት የገቢ ማሰባሰቢያ ፕሮግራም ራሱ አሁን የሚሳተፉ ሰዎች ወደ 40 45 አካባቢ ዶላር ይከፍላሉ በዚህ ውድድር ለመሳተፍ ለመሮጥ፣ ልክ ታላቁ ሩጫ ላይ እንደሚካሄደው። እና ሰዎች እንዲሮጡ፣ ጤናቸውን እንዲያሻሽሉ፣ እንዲዝናኑ፣ ፈታ እንዲሉ አድርገህ እግረ መንገዳቸው ከነሱ በሚሰበሰበው ገንዘብ ደግሞ ማህበረሰብ ውስጥ ያሉ የተለያዩ የጤና ችግሮችን ለመቅረፍ ለሚገነባው ማዕከል ገንቢ አስተዋጽኦ ማድረግ የሚችሉበት ሁኔታ ነው የተፈጠረው። ይሄ በትልቁ በተለይ ቅዳሜ የተካሄደ ብዙ ኢትዮጵያውያን የተሳተፉበት በርካታ የሀገር አቀፍም ኤምባሲዎችም አካባቢ ሲቀባበሉት የነበረ መረጃ ነው ለማለት ነው። አራተኛው እንግዲህ ሰሞኑን በአውሮፓ አንድ መድረክ ነበረ። በዛ መድረክ የአውሮፓ ህብረት ኮሚሽን ምክትል ፕሬዚዳንት የሆኑት አሁን እነዚህ የምታውቋቸው ቦሬል በአውሮፓ በዓለም politics ያላትን ዲፕሎማሲ የበላይነት ለማስፈን የተዘጋጁ የሰለጠኑ ዲፕሎማቶች መድረክ ላይ የተናገሯት ቃል ለሌሎች የዓለም ሀገራት፣ ለሌሎች የአፍሪካ ሀገራትን disrespect፣ ክብር ያለመስጠት ነው በሚል በብዙ ምሁራንም መሪዎችም ዲፕሎማቶችም እየተተቹ ይገኛሉ። እኚህ ሰው የተናገሩት አውሮፓን እንደ አንድ garden ወይም ጓሮ፣ ሌላው አብዛኛው ዓለም ደግሞ ጫካ ነው። ስለዚህ ጓሮዋ አውሮፓ የሚሏትን በጫካው ሳትወረር ሄዳ መውረር አለባት በሚል የተናገሩት አስተሳሰብ በ1984 በ1985 በርሊን ኮንፈረንስ የተወሰኑ የአውሮፓ ሀገራት ውይይት አድርገው ተሰብስበው አፍሪካን ሀብት ለመቀራመት እንደ Scramble for Africa በሚል እናውቀዋልና በዛ ጊዜ የነበረው የአውሮፓ ሀገራትን ሌሎች ዓለማትን እውቅና ክብር ከመስጠት ይልቅ ሀብቱን ለመጠቀም የነበረውን እሳቤ፣ የነበረውን የቅኝ ግዛት አስተሳሰብን በደንብ የሚያሳብቅ ነው በሚል በተባበሩት አረብ ኤምሬት የኢትዮጵያ ባለሙሉ ስልጣን አምባሳደር እነ ሱሌይማን ደደፎም even አምባሳደር ሬድዋን ሁሴንም አንዳንድ Even የአውሮፓ ሀገራት ዜጎች ራሱ አሁን ማይክ ዌልስ የምትሉት ይህ ሰውዬ የህብረቱ አባል ነው። እንግዲህ ትላንት የነበረው አንዳንድ አውሮፓ ሀገራት ላይ elite ኦች ላይ የነበረው አስተሳሰብ ስለ አፍሪካ፣ ስለ ሌሎች የአፍሪካ ሀገራት፣ ስለ ሌሎች የዓለም ሀገራት የነበረው አስተሳሰብ አሁንም አለመቀረፉን በደንብ ያሳያል። ስለዚህ ለአፍሪካ ትክክለኛው ክብር ልንሰጥ አሁን ይሄ ሰው የአውሮፓ ፓርላማ አባል ነው። የተናገረው ነገር ስትመለከቱት ይዘቱ አሁንም ትላንት የነበረው ችግር አሁንም እንዲቀጥል ፍላጎት እንዳላቸው በደንብ ያሳብቃል። ተገቢ ትክክል አይደለም በሚል ይሄ በ1984 85 የነበረውን ፎቶ መልሶ በማምጣት Scramble for Africa የሚለውን ሀሳብ መልሶ እንደገና ለመጀመር ፍላጎት እንዳላቸው ያሳያል። ይህ ተገቢ ትክክልም አይደለም በሚል የተነሳው በተለይ በተለይ ይሄ መልእክታቸው፣ ይሄ ንግግራቸው የአውሮፓ ህብረት ኮሚሽን ምክትል ፕሬዚዳንት ናቸው። የአውሮፓ ህብረት የውጭ ጉዳይ ፖሊሲ እና ደህንነት ደግሞ ተጠሪ ናቸው። በቃ ቃል አቀባይ ነው። ትልቅ ቦታ ነው ያላቸው። የእርሳቸው ንግግር የተቋሙ አቋም እንደሆነ ነው የሚታሰበውና ተገቢም ትክክልም አይደለም በሚል ብዙዎቹ በተቃውሞ ሀሳባቸውን ሲያነሱ ነበረ ትዊተር አካባቢ። ለዛሬ ያሉኝ መረጃዎች ሰለሞንና ሜሮን እነዚህ ናቸው። አመሰግናለሁ።
እናመሰግናለን ላሉ።